ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የኢትዮ ግሎባል ስፖርት ቤተሰቦች ሁሉ ሰላም ነው? የሳምንቱ ታላላቅ የአውሮፓ ሊጎችን የምንቃኝበት ሰዓት ላይ ደርሰናል። ቪዲዮዎቹን like እንድታደርጉ፣ ቻናሉን subscribe እንድታደርጉ በአክብሮት ጋብዛለሁ። እንግዲህ የምንጀምረው በእንግሊዝ ፕሪሚየር ሊግ ነው። በእንግሊዝ ፕሪሚየር ሊግ አርሰናል መሪነቱን ያስጠበቀበት፣ ማንቸስተር ሲቲ የመጀመሪያ ሽንፈቱን ያስተናገደበት ሆኖ ነው ያለፈው። ተጠባቂው የሊቨርፑልና የማንቸስተር ሲቲ ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። ሞ ሳላህ ነው 75ኛው ደቂቃ ላይ ለሊቨርፑል ብቸኛዋን ጎል ያስቆጠረው። በአንፊልድ በተደረገው ጨዋታ ጥሩ ፉክክር የታየበት ጨዋታ ነው የተስተናገደው። ትንሽ foul የበዛበት፣ ዳኞችም ደግሞ የ physical እንቅስቃሴን የፈቀዱበት ጨዋታ ሆኖ ነው የተጠናቀቀው። እንግዲህ ቀድሞ ማንቸስተር ሲቲ በፊል ፎደን አማካኝነት በ54ኛው ደቂቃ ጎል አስቆጥሮ ነበረ። ነገር ግን የዕለቱ ዳኛ በ VAR ታግሰው በ process ውስጥ ወይም ደግሞ በሂደት ውስጥ ኤርሊንግ ሃላንድ foul ሰርቷል በሚል የተቆጠረው ጎል ተሽሯል ማለት ነው። ከጨዋታው በኋላ የተለያዩ አስተያየቶች ሰጥተዋል። ፔፕ ጋርዲዮላ እና በርናርዶ ሲልቫ ዳኛውን ተችተዋል። ጨዋታው ላይ ሲደረጉ የነበሩ ውሳኔዎች ትክክል አልነበሩም፣ ጎሉን መሻር አልነበረበትም ብለው በርናርዶ ሲልቫ እና ፔፕ ጋርዲዮላ ዳኛውን ተችተዋል። እንደዚሁም ክሎፕም ለስካይ ስፖርት በሰጡት አስተያየት ዳኛው እንደዚሁ ተችተዋል። እንደዚህ አይነት እንቅስቃሴዎች፣ ንክኪ የበዛባቸው የጉልበት እንቅስቃሴዎች ለምን እንደተፈቀዱ አልገባኝም ብሏል ክሎፕ። በዳኛው እሱም ደስተኛ እንዳልነበር ተናግሯል። ከጨዋታው መጠናቀቂያ አካባቢ ክሎፕ በቀይ ካርድ ከቦታቸው እንዲነሱ ተደርጓል ማለት ነው። እንግዲህ ማንቸስተር ሲቲ የመጀመሪያ ሽንፈቱን በአመቱ አስተናግዷል ማለት ነው። በቀጣይ የምናየው አርሰናል ሊድስ ዩናይትድን 1-0 አሸንፎ መሪነቱን አስጠብቋል። ከሜዳው ውጭ የተጫወተው አርሰናል በቡካዮ ሳካ አማካኝነት በ34ኛው ደቂቃ ባስቆጠረው ጎል 1-0 አሸንፏል። የመጀመሪያው አጋማሽ ላይ አርሰናል ጥሩ ነበረ። ጥሩ ተንቀሳቅሶ ሙከራዎችንም ሲያደርግ ነበረ አርሰናል። በኋላ ላይ ከረፍት መልስ ሊድስ ወደ ጨዋታው rhythm በመግባት የተለያዩ ሙከራዎችን ሲያደርጉ ነበረ። በ64ኛው ደቂቃ ላይም የተሰጠውን ፍጹም ቅጣት ምት ሊድሶች አምክነውታል። አርሰናል እንግዲህ በዚሁ ውጤቱን አስጠብቆ 1-0 አሸንፎ ጨዋታው ተጠናቋል ማለት ነው። ሌላው ተጠባቂ የነበረው ጨዋታ ማንቸስተር ዩናይትድ ከኒውካስል በኦልትራፎርድ ያደረጉት ጨዋታ ነበረ። ጨዋታው 0-0 ተጠናቋል። ማንቸስተር ዩናይትድ ጨዋታውን ሊያሸንፍበት የሚችልበትን አጋጣሚዎች በራሽፎርድ እና በፍሬድ አማካኝነት የተገኙትን አምክኗቸዋል ማለት ነው። ራሽፎርድም ፍሬድም ጥሩ አጋጣሚዎችን ነበር ያገኙት፣ ነገር ግን ወደ ጎልነት መቀየር አልተቻለም። ኒውካስልም በአንድ አጋጣሚ በጥሩ ሁኔታ ሁለት ጊዜ ብረት የተመለሰበት ሁኔታ አለ። ከዛ ውጪ ማንቸስተር በእንቅስቃሴ ደረጃ የተሻለ ነበረ፣ ነገር ግን ጎል ማስቆጠር አልቻለም። ቴንሃግም ከጨዋታው በኋላ በሰጡት አስተያየት በጨዋታው በነበረው performance በጣም ደስተኛ ነኝ፣ ጥሩ ነበረ እንቅስቃሴው፣ ነገር ግን በውጤቱ ደስተኛ አይደለሁም ብሏል ቴንሃግ። ጨዋታውን ተቆጣጥረን መጫወት ችለን ነበረ፣ ነገር ግን ጨዋታውን መግደል አልቻልንም ብለው አስተያየታቸውን ሰጥተዋል ቴንሃግ። እንግዲህ በዚሁ ጨዋታው 0-0 ተጠናቋል ማለት ነው። ሌላው ቶተናም ኤቨርተንን 2-0 አሸንፏል። ኬንና ሆጅበርግ ባስቆጠሩት ጎል ቶተናም አሁንም 2-0 አሸንፎ ደረጃውን ማስጠበቅ ችሏል። ሌላው ቼልሲ ከሜዳ ውጭ አስቶን ቪላን ገጥሞ 2-0 አሸንፏል። ኬፓ ድንቅ ሆኖ ባመሸበት ጨዋታ ሆኖ ባለበት ጨዋታ 2-0 ቼልሲ አሸንፏል። ማውንት ነው ሁለቱንም ጎሎች በ5ና በ64ኛው ደቂቃ አስቆጥሮ ቼልሲን እንዲያሸንፍ ያደረገው። በዕለቱ ድንቅ የነበረው ኬፓ በርካታ ምርጥ ኳሶችን አድኖ ውጤቱን ማስጠበቅ እንዲችሉ አድርጓል። ደረጃውን እንግዲህ አርሰናል በ27 ነጥብ አሁንም በ27 ነጥብ ይመራል። ማንቸስተር ሲቲ በ23 ነጥብ ይከተላል። እንደዚሁም ቶተንሃም ሆትስፐርም እንደዚሁ በኩል 23 ነጥብ በጎል ክፍያ ተበልጦ ሶስተኛ ደረጃ ላይ ይገኛል። ቼልሲ 19 ነጥብ ላይ ተቀምጧል። ማንቸስተር ዩናይትድ 16 ነጥብ ኖሮት አምስተኛ ደረጃ ላይ ተቀምጧል። ኒውካስል በ15 ነጥብ ስድስተኛ ደረጃ ላይ ይገኛል። በቀጣይ እንግዲህ ማክሰኞና ረቡዕም እንደዚህ ወሳኝ ጨዋታዎች ይቀጥላሉ። በተለይ ደግሞ አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ እንደዚሁም ማንቸስተር ዩናይትድ ከቶተንሃም ሆትስፐር የሚያደርጉት ጨዋታ እጅግ ተጠባቂ ነው ማለት ነው።
ኮከብ ጎል አግቢነቱን ኤርሊንግ ሃላንድ አሁንም በ15 ጎሎች ይመራል። ሃሪ ኬን ከቶተንሃም በ9 ጎሎች ይከተላል ማለት ነው። ሌላው በስፔን ላሊጋ ኤል ክላሲኮ፣ ተጠባቂው ኤል ክላሲኮ በሪያል ማድሪድ 3-1 በሆነ ውጤት አሸናፊነት ተጠናቋል። እንግዲህ ጨዋታው ተጠብቆ ነበረ። የኤል ክላሲኮ ጨዋታ ሪያል ማድሪድ በሳንቲያጎ በርናቦ የተደረገውን ጨዋታ 3-1 አሸንፏል። ከጉዳት የተመለሰው ካሪም ቤንዚማ ነበር የመጀመሪያ ጎሉን ያስቆጠረው። እንደዚሁም ደግሞ ቫልቫርዴ ሁለተኛውን ጎል አስቆጥሮ ሪያል ማድሪድ በመጀመሪያው አጋማሽ 2-0 እንዲመራ አድርገውታል። በጨዋታው ባርሴሎና የኳስ ቁጥጥር የበላይነት ቢኖረውም ነገር ግን ሙከራዎችን ወደ ጎልነት በመቀየር ማድሪድ እጅግ ስኬታማ እና የተሻለ ነበረ። ፈራን ቶሬስ በ82ኛ ደቂቃ ጎል አስቆጥሮ ባርሴሎናን 2-1 እንዲሆን አድርጎ ወደ ጨዋታው rhythm እንዲመጣ ጥረት አድርጎ ነበረ። ነገር ግን በጨዋታው መገባደጃ አካባቢ በ91ኛው ደቂቃ ላይ ሮድሪጎ በራሱ ላይ የተሰራውን ጥፋት ተከትሎ የተሰጠውን ፍጹም ቅጣት ምት ወደ ጎልነት ቀይሮ ሪያል ማድሪድ ባርሴሎናን 3-1 እንዲያሸንፍ አድርጎ መሪነቱንም ከባርሴሎና እንዲረከብ አድርጓል። በሌላ ጨዋታ አትሌቲኮ ማድሪድ አትሌቲክን 1-0 በሆነ ውጤት አሸንፏል። አንቷን ግሪዝማን ነው ብቸኛዋን ጎል ያስቆጠረው። አንቷን ግሪዝማን 100ኛ የላሊጋ ጎሉን ባስቆጠረበት ጨዋታ አትሌቲኮ ማድሪድ 1-0 እንዲያሸንፍ አድርጓል ማለት ነው። ሪያል ቤቲስ እንደዚሁ አልሜሪያን 3-1 በሆነ ውጤት አሸንፏል። ላሊጋውን ሪያል ማድሪድ በ25 ነጥብ ሲመራ ባርሴሎና በ22 ነጥብ ይከተላል። አትሌቲኮ ማድሪድ በ19 ሶስተኛ ደረጃ ላይ ይገኛል። እንዲሁም ሪያል ቤቲስ በ19 ነጥብ አራተኛ ደረጃ ላይ ተቀምጧል። ሮበርት ሌዋንዶውስኪ አሁንም ኮከብ ጎል አግቢነቱን በ9 ይመራል። ጆሴሉና ኢግሌሲያስ ከስፓኞልና ከሪያል ቤቲስ በ7 ጎሎች ሁለተኛ ደረጃ ላይ ተቀምጠዋል። የጣሊያን ሴሪያን ስንቃኝ ናፖሊ እንግዲህ መሪው ናፖሊ 3-2 ቦሎኛን አሸንፏል። መሪነቱን የሚያስጠብቅበት ውጤት ነው ያገኘው። እንደዚሁም ተከታዩ አትላንታ ሳሱሎን 2-1 በሆነ ውጤት አሸንፏል። እየተቸገረ ያለው ዩቬንቱስ ከሜዳው ውጭ ቶሪኖን 1-0 በሆነ ውጤት አሸንፏል። እንደዚሁም ዘንድሮ አቋም መውረድ ላይ የሚታይበት ኢንተር ሚላንም ትላንት ድል ቀንቶታል። ስፖርቲቪያን 2-0 በሆነ ውጤት አሸንፏል። ሄላስ ቬሮናና ኤሲ ሚላን ባደረጉት ጨዋታ ኤሲ ሚላን ከሜዳ ውጭ 2-1 በሆነ ውጤት አሸንፏል ማለት ነው። እንግዲህ ሴሪያውን ናፖሊ በ26 ነጥብ ይመራል። አትላንታ በ24 ነጥብ ሁለተኛ ላይ ይገኛል። ኤሲ ሚላን በ23 ነጥብ ሶስተኛ ነው። ላዚዮ እንደዚሁም በ21 ነጥብ አራተኛ ደረጃ ላይ ይገኛል። ኢንተር ሚላን እና ዩቬንቱስ ሰባተኛና ስምንተኛ ደረጃ ላይ ተቀምጠዋል ማለት ነው። ኮከብ ጎል አግቢነቱን ኢሞቢል ከላዚዮ፣ ቪያሎቪች ከዩቬንቱስ እንደዚሁም አርናቶቪች ከቦሎኛ በስድስት ጎሎች ኮከብ ጎል አግቢነቱን ይመሩታል ማለት ነው። ወደ ቡንደስሊጋው ስናልፍ ትናንትና መሪው ዩኒየን በርሊን ቦሩሲያ ዶርትሙንድን 2-0 በማሸነፍ መሪነቱን አስቀጥሏል። ዘንድሮ ክስተት የሆነው ዩኒየን በርሊን ትላንት እንግዲህ በተጠበቀው ጨዋታ ቦሩሲያ ዶርትሙንድን 2-0 አሸንፏል። ሀብሬድ በ7 እና በ21ኛው ደቂቃ በመጀመሪያው አጋማሽ ባስቆጠራቸው ሁለት ጎሎች ዩኒየን በርሊን አሸንፏል። እንደዚሁም ባየር ሙኒክ ፍሬቡርግን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፏል። ናብሪ፣ ሞቲንግ፣ ሳኔ፣ ማኔ እና ሳቢታይዘር ናቸው አምስቱን ጎሎች ለባየር ሙኒክ ያስቆጠሩት። ደረጃውን የሚያሻሻልበት ውጤት ነው ባየር ሙኒክ ትላንት ያገኘው። ሌላው ሻልከ 04 እና ሆፈንሄም ባደረጉት ጨዋታ ሆፈንሄም ከሜዳው ውጭ 3-0 በሆነ ውጤት አሸንፏል። እንግዲህ ቡንደስሊጋውን ዩኒየን በርሊን በ23 ነጥብ እየመራ ይገኛል። ባየር ሙኒክ በ19 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ትናንት ሽንፈት የገጠመው ፍሬቡርግ በ18 ነጥብ ሶስተኛ ላይ ነው። እንደዚሁም ሆፈንሄም በ17 ነጥብ አራተኛ ደረጃ ላይ ይገኛል ማለት ነው። ፈልከርግ በ8 ጎል ከወርደር ብሬመን ይመራል ኮከብ ጎል አግቢነቱም። እንደዚሁም ቱራም ከቦሩሲያ ዶርትሙንድ በ7 ጎል ሁለተኛ ላይ ተቀምጧል ማለት ነው። በመጨረሻም የፈረንሳይ ሊግ ዋንን ስንመለከት ፒኤስጂ በትናንት በተጠበቀው ጨዋታ ማርሴን አስተናግዶ 1-0 በሆነ ውጤት አሸንፏል። ዘንድሮ ድንቅ አቋም ላይ የሚገኘው ብራዚሊያው ኔይማር በ45ኛው ደቂቃ ብቸኛዋን ጎል አስቆጥሯል። ትላንት እንግዲህ ከጉዳት መልስ ሊዮኔል ሜሲም ተሰልፎ ነበረ። ድንቅ የቅጣት ምት አግኝቶ ብረት መልሶበታል። ድንቅ አድርጎ ነበር የሞከረው፣ ነገር ግን ብረት መልሶበታል። ሌላው ሎሪየንት ሬሚስን ከሬሚስ ባደረጉት ጨዋታ 0-0 ተለያይተዋል። ሬኒስ ኦሎምፒክ ሊዮንን 3-2 በሆነ ውጤት አሸንፏል።
እንግዲህ ሊጓንን ፒኤስጂ በ29 ነጥብ ይመራል። ሎሪየንት በ26 ነጥብ ሁለተኛ ላይ ይገኛል። ሌንስ በ24 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ትላንት ሽንፈት የገጠመው ማርሴይ ወደ አራተኛ ደረጃ በ23 ነጥብ ዝቅ ብሏል ማለት ነው። ኔይማር በብቸኝነት በ9 ጎል ይመራል ማለት ነው። ኔይማርና ጆናታን ዴቪድ ከሊል 9 ጎሎች አስቆጥረው ሁለቱ ይመራሉ ኮከብ ጎል አግቢነቱን። ከምባፔ ትላንት ጎል ባለማስቆጠሩ ወደ ሁለተኛነት ዝቅ ብሏል። በ8 ጎል ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ቪዲዮዎችን like ማድረግ፣ ቻናሉን subscribe ማድረግ እንዳትረሱ። የዕለቱ የኢትዮ ግሎባል ዘገባዎቻችን በዚህ ያልቃል። ስለነበረን ቆይታ እጅግ አመሰግናለሁ። ሰላም ሁኑልኝ። መልካም ቀን።